ክስታኔ በኦሮሞ ሸኔ እያለቁ ነው። ኧረ እባክህ ሄለና የምርሽን ነው? አብሰላት የምሯን ነው? የምሯን ከሆነ ንገሩኝ። እኔ ፖለቲካ ውስጥ መግባት አልፈልግም፣ ግን እያየሁት ያለው ነገር፣ ይህ መንግስት እየሰራ ያለው ነገር በጣም ደሜን እያፈላው ነው ያለው። በተለይ በአሁኑ እኔ ውስጥ ልብ ብዬ ምንም አይነት እንትን አላይም። እንደ ድሮ ፖለቲካ ያለው ነገር አልከታተልም። አሁንም ጉራጌዎች እየተገደሉ ነው፣ መከራቸውን እያዩ ነው። ወይ መድኃኒዓለም፣ ጉራጌ እያለቀ ነው። እና ምን ነው አንዳችሁም ያልነገራችሁኝ? ወይ ዘንድሮ ይሄ መንግስት በቃ ምንም የሚቆጣጠረው ነገር የለም። እንዲ አዲስ አበባን ብቻ ነው እንደ እየመራ ያለው ይሄ መንግስት? አማራ ክልል እየሞቱ ነው። የትግራይ ክልል ፍዳውን እያየ ነው። ጉራጌ እየተገደለ ነው። እንዳላችሁት አጣራለሁ በደንብ አስቡት። ይሄ መንግስት አዲስ አበባን ብቻ ነው? ኦሮሚያ ክልል ራሱ የሚሞቱ አሉ አሉ። ኦሮሚያ ክልልም እየተገደለ ነው አሉ። አዲስ አበባን አሳምሮ አዲስ አበባን እየመራ ነው ብልጽግና። ሌላው ወፍ የሚመራው የለ፣ አማራ ክልል የሚመራው የለም። ጉራጌ የፈረደበት እየገደሉት ከሆነ አይ ወይ ዘንድሮ፣ ወይ ዘንድሮ። እንትና ሰለሞን ቦጋለ ቪዲዮ ሰርቼ አይቻለሁ። የሆነች ልጅ ሞታ ነፍስ ይማር ብሎ ሌላም ሰው ሞቷል ጎንደር ላይ መኖር አልተቻለም ተባለ። ወዴት እንሂድ? ወይ መንግስት ለሁሉም ሰው ቪዛ ስጥና ከሀገር ወጥተው እንደቻለው እየሰራ ይብላ። ቪዛ ስጥና ልቀቃቸው። ቪዛ እየሰጠ ትኬት እየቆረጥክ ለምን ህዝቡን አትለቁትም? አይ መንግስት። በጣም ነው የሚገርመው። ትናንትና pancake ሰርቼ ለምን አልበላህም?
በላሁት እኮ።
በላህ እንዴ? Okay። Pancake ሰርቼላችሁ ነበር። ህዝብ እያለቀ ነው። እንዳትገባባት። በቃ ህዝቡ እየጨረሰ ነው። እና መንግስት ምን እየሰራ ነው? በቃ አዲስ አበባ ብቻ ነው የሚመራው። ያ መንግስት 4 ኪሎ ነው የሚያስተዳድረው። ሙሉን አዲስ አበባም አይመስለኝም። 4 ኪሎን ብቻ ነው የሚያስተዳድረው። ይሄ ነው እየታየ ያለው። ልጅሽ ነው? አዎ ልጄ ነው። አያችሁት እንዴ? ልጅ ነው። አየ ነው ልጄ ነው። የኔ አባት ሮሚ ፖለቲካ እየሰሩብሽ ነው። ማን ናቸው የሚሰሩብኝ? እኔ እኮ የአዲስ አበባ ልጅ ነኝ። ፖለቲካ ማን ነው የሚሰራብኝ? Don't laugh, don't laugh. Mood ይዝብኛል። ሎሚና ዝንጅብል ያፈላሁትን እያየ ቁርስሽ ነው ወይ? ያ ቁርስ አልበላም። እግዚአብሔርን ልንገራችሁ፣ ፍትህ ላኩልኝ። የአብስራ ዜናም ካለ ላኩልኝና ፍትህ መጠየቅ ካለብን ፍትህ እንጠይቃለን። ክረምት ደግሞ ሲመጣ ድሮ የምስቃን ጉራጌዎች ነበሩ የሚገደሉት። አሁን ደግሞ ክስታኔን እየገደሉት ነው። ታዲያ የትኛው ህዝብ ነው ሰላም ያለው? ወይ ፈጣሪ! ልጅሽ አይደለም ድምፁ የትልቅ ሰው ነው። ድምፅህን መድኃኒዓለም ይድፈነው። ደግሞ የሚናገረውንም በድምፅ ደግሞ ትልቅ ሰው ነው ልትል ባሌ ነው ልል ነው እና ከባሌ ልታጣላይ ነው ሌላው እንዳለ ብለህ እድሜ ባጭር የቀራችሁ እናንተ የተረገማችሁ። አረ እናንተ ሌላ መዘዝ ታመጡብኛላችሁ። ድምፁ የትልቅ ሰው ነው። እድሜ ባጭር ያስቀር መድኃኒዓለም። ምን አባ ወንድ ልጅ 17 ዓመት ሲሞላው ድምፁ ተቀይሮ እኮ wow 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 ነው የሚሉት። እና አሁን ባሌ ቢሰማ የትልቅ ሰው ስትሉ ሌላ ሰው አመጣች። ልክስክሶች መድኃኒዓለም ያልከሰከስ ቆይ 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 ልክስክሶች ስሉ ትዝ አለኝ። ወይ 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 ልፈልጋት እስቲ። አንድ ደግሞ ምን አይናት እድሜዋ ባጭር የቀረ፣ በትግርኛ ነው የሚያወሩት። ኤርትራዊ ናት። እድሜያቸው ባጭር የቀሩ ናይጄሪያ አምጥቶ አግብቷት ናይጄሪያ አግብታ ናይጄሪያ ምን ስታደርግ ነው እጅ ከፍንጅ የተያዘችው? ውይ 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 ውርደት! ሁለት ልጆች ወልዳ የእሱም አይደለም አሉ። በ14 ዓመት ነው ድምፅ የሚቀየረው። ንገሪያቸው እንግዲህ ምን ላድርግ አሁን የልጄን ድምፅ ሰምተው እሱ አይደለም ያሉት፣ አይናቸው ባጭር የቀረ ማለት ነው። ይቺ ናይጄሪያ ቅዱስ ሚካኤል መድኃኒዓለም የፈጠረኝ አምላክ ያዋረደሽ። መቼም ዘንድሮ ወይኔ ለንደን ላይ፣ ወይኔ ለንደን ላይ ዘንድሮ አንዷ ታስታውሳላችሁ፣ ባሏ ተይዞ አራስ ሆና፣ አሁን ደግሞ ሴቷ ባልየው ዓለም ደህና ነው ብሎ ስራ ሲሄድ ናይጄሪያ አስገብታ የሁለት ልጆች እናት ናይጄሪያ። ለነገሩ አንዳንድ ወንዶች ይበሏችሁ፣ ሴት ታገቡና በስራ ትጠመዳለህ። ማታ ማታ ለጥ ብለህ እንቅልፍህን ወደ ግድግዳ ትተኛለህ። ይቺ ሴት ታዲያ ምን ትሁን? እኔ አልፈርድባትም። ምን አባቷ አንተ አትሰራም እንዴ? ማታ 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 እየሰራ ከሆነ ይህን ያደረገችው ልጅቷ መመርመር አለባት። ስራ ቀንሰ ይችን የመቆንጅዬና ልጅቷ አግብተ እግዚአብሔር ሰጥቶ አንተ ማታ ማታ ወደ ግድግዳ ደህና ሰንብች ብለህ የምተኛ ከሆነ ልጅቷ እየበላች እየጠጣች ያምራታል። እና ወደ ግድግዳ የምተኛው ምንድን ነው? አፈር ያስበላ መድኃኒዓለም። እኔ ከሱ ነው ችግር የምለው። አንዳንድ ወንዶች አትፍረዱባቸው። አንዳንድ ሴቶች እሱ እየመጣ ወፍ ከሌለው እንትን እኮ ቤቱን ባሟላ እኮ life አይሆንም። ሴት ልጅ ወንድ ልጅ የምታገባው የቤት አስቤዛ ምናምን እንድትገዛላት እኮ አይደለም። የማታ ጉዳይ ላይ ሚና መጫወት አለብህ። ሚና መጫወት አለብህ። ወደ ግድግዳ ዞረምቶ ትችላለች፣ ትችላለች፣ ትችላለች። እናንተ ወንድ ልጅ ቢቸገር ሴጋችሁን ትመታላችሁ። እኛ ምን እንምታ? ወፍ የለም ለሴት ልጅ። አፈር ከድሜ የበላ ሚስትን በደንብ ማታ ማታ ማጫወት at least በሳምንት አራቴ፣ እንደኔ አዲስ ሙሽራ ከሆናችሁ ሰባቴ፣ ካልጋ መውረጃ ጋር 14ቴ ግድ ያስፈልጋል እንዴ። እኔ እኮ ያገባው ሰሞን አይታችኋል። ምጥጥ ብዬ ነበር። 2 ዓመት ከምናምን፣ 2 ዓመት ከምናምን እንዳያችሁት ሳላገባ ቆይቼ ባሌን ሳገባ አልኩሽ። የእሱን አላውቅም። እኔ ግን ጠዋት መውረጃ ሳያረግ የማታውን ሳናረግ በፍጹም መላቀቅ የለም። ግልጽ ለመናገር እንዴ የ2 ዓመቱን ራሱ ማጣጣት መቻል አለብኝ። እና ስራ ሰርቻለሁ ብሎ ሀገር ደህና ሰንብቶ ወደ ግድግዳ ከተኛ ምን ያደርግልኛል? ወንድሜ ነው እንዴ? ወንድሜ ነው።